ክብርት ከንቲባ፣ ቀደም ሲል ያነሷቸው እነዚህ በፖለቲካ ሪፎርም ወቅት ሊያጋጥሙ የሚችሉ የሪፎርም ተግዳሮቶች ናቸው። ለእነዚህ ተግዳሮቶች እንደ ፓርቲ የተወሰደው የመፍትሄ አቅጣጫ ምንድን ነበር? ምናልባት ተግዳሮቶችን ከማለፍ አኳያና የፓርቲውን ግቦች ከማስፈጸም ተግባራዊ ከማድረግ አኳያ የተወሰዱ መፍትሄዎችና በቀጣይስ የሚተገበሩ ነገሮች ምንድን ናቸው የሚለው ነው እዚሁ ጋር እናክለው።
እንግዲህ እነኚህ ተግዳሮቶች ብልጽግና ማስቆም አልቻሉም። ይኸው አሁን ሌላውን መጋቢት ጨርሰን ሌላውን የሚቀጥለው መጋቢት ማየት ችለናል። ብልጽግና አራተኛ ዓመቱ ላይ ደርሷል። ለውጡ ማለት ይቻላል። ብልጽግናም ከተፈጠረ ጉባኤውን፣ የመጀመሪያ ጉባኤውን፣ አንደኛ ጉባኤውን ማካሄድ ደረጃ ላይ ደርሷል። እነኚህ ያለፍንባቸው ተግዳሮቶች እንድንማር ያደረጉን፣ የበለጠ እልህ ገብተን ወደ እድል እንድንቀይራቸው ያደረጉን ተግዳሮቶች ናቸው። በተለይም በሕዝባችን መፈናቀል፣ እዛም እዚህም ዜጎች ላይ የደረሰውን ችግር ምንም እንኳን ብናዝንበትም በምን ምክንያት ይሄ እንደመጣ፣ እንደዚህ አይነት አስተሳሰቦች እድል ካገኙ ነገ ኢትዮጵያን ሊያፈርሱ እንደሚችሉ ህዝቡ እንዲገነዘብና ከብልጽግና ፓርቲ ጋራ በጋራ ቆሞ እንዲታገላቸው የማድረግ ስራ ነው የተሰራው። በዚህም የተነሳ ስድስተኛውን ሀገራዊ ምርጫ ማሸነፍ ችሏል ብልጽግና። ህዝቡ ተስፋ ጣለበት። ብልጽግና እነኚህ ተግዳሮቶች ባያጋጥሙት ኖሮ ትልቅ ሊሰራ እንደሚችል በማሰብ ህዝብ እድል እንዲሰጠው የተደረገበትን አንድ ነገር ማየት ይቻላል። ህዝቡ እምነት መጣሉን፣ ተስፋ መጣሉን እንጂ የሚያሳየን ጥያቄዎቹ ተመልሶለት አይደለም። ጥያቄ ግን ሊመልስ ይችላል የሚለውን ማሳያ ይሁንታ የሰጠበት ምርጫ ማካሄድ ይችለናል። ለመጀመሪያ ጊዜ በኢትዮጵያ ታሪክ ህዝብ ፈልጎ በራሱ አካሄድ በከፍተኛ ተነሳሽነት ዋጋ ከፍሎ የመረጠ ምርጫ ነው። ህዝብም በዚህ ደስተኛ ነው። በሌላ በኩል ደግሞ በዲፕሎማሲው መንገድ የተሰሩ ስራዎችን ስናይ፣ በኢኮኖሚ ላይ የተደረጉትን ሪፎርሞች በምናይበት ሰዓት፣ ኑሮ ውድነቱን ለመቀነስ፣ ምርትና ምርታማነትን ለመጨመር፣ ኢትዮጵያ ከጥቂት ዓመታት በኋላ፣ ምናልባትም ከ2 ዓመት በኋላ ስንዴን ከውጭ ኤክስፖርት ማድረግ የለባትም በሚል በኩታ ገጠም በከፍተኛ ሁኔታ ኢትዮጵያ ስንዴ ወደ ማምረት ፊቷን አዙራ ግብርናውን በማዘመን፣ ግብርናውንም በመደጎም እና ትኩረት በመስጠት እየተሰሩ ያሉ ስራዎች፣ የነ ህዳሴ ግድባችን መጠናቀቅ፣ ሌሎችም ኃይል ማመንጫ ግድቦቻችን መጠናቀቃቸው፣ ትልልቅ ተሰነካክለው የነበሩ የስኳር ፕሮጀክቶቻችን እዛም እዚህም ተሰነካክለው የነበሩትን ወደ ተግባር ማስገባታችን፣ በዚሁ ፈተና ውስጥ የአረንጓዴ አሻራችን ነገ ትልቅ ነው የሚከፍለን። እነኚህ መፍትሄዎች ቀላል አይደሉም። በተለይም የኢትዮጵያን ኢኮኖሚ በማስፈንጠርም በኩል በተመሳሳይ ሁኔታ ህዝቡ በልቶ እንዲያድር ብቻ ሳይሆን ለነገውም የበለጠ ወደ ብልጽግናው ጉዞ ሊያሳካ የሚችል አካሄድ መሆኑን የሚያይበትን፣ ተስፋ የሚሰንቅበትን፣ ከአጭር ጊዜ አንጻር ደግሞ የኑሮ ውድነቱን ጫና የሚቀንስበት፣ ከረዥም ጊዜ አንጻር ደግሞ የኢትዮጵያን ብልጽግና ማረጋገጥ የሚቻልባቸው ሪፎርሞች፣ በተለይ ደግሞ በፖለቲካው ሁሉንም ኢትዮጵያዊ ከጫፍ እስከ ጫፍ ያሳተፈ፣ በአንድ ላይ አቅፎ የያዘ፣ ይህንን አቅፎ ይዞ ሁሉም በሀገሩ ጉዳይ ላይ ድምፅ ማሰማት የሚችልበት፣ መወሰን የሚችልበት የፖለቲካ ስርዓት እንዲኖር የማድረግ ተግባራችን ዛሬ ላይ ደርሷል። ይሄ ትልቅ ተስፋ ሰጪ ነው። ህዝቡ እዛም እዚህም ይሄንን ለማደናቀፍ በሚሄዱ አካላት አይደለም መመዘን ያለበት፣ በፌስቡክ ላይ ጀግኖችም አይደለም መመዘን ያለበት። የኢትዮጵያ አብዛኛው ህዝብ ከጋምቤላ እስከ ቤንሻንጉል እስከ ሶማሌ ጠረፍ ሳይባል፣ መሀል ሀገር ያሉ የአማራ፣ ኦሮሚያ፣ ደቡብ ኢትዮጵያ እንደዚህ ሳይባል ሁሉም ኢትዮጵያዊ፣ ይሄም እንትናችን የሚያሳየው ነው። አሁን ጉባኤያችን ሁሉንም ያካተተ፣ ሁሉም የተወከለበት፣ ሁሉም ስለ ሀገሩ የሚመክርበት፣ ለሀገሩ የመፍትሄ አካል ለመሆን ዝግጁነቱን እየገለጸበት ያለ ጉባኤ ነው እያካሄድን ያለ ነው። ይሄ ነው መፍትሄ። ወንድማማችነትን ማጠናከር፣ እህትማማችነትን ማጠናከር፣ አንዳችን በሌላ ጫማ ውስጥ ሆነን ችግሮችን እንድንመለከታቸው የማድረግ፣ በድንበር የኔ የዛ ያንተ ሳንባበል ሁሉ የኛ ዜጎች ናቸው። ኃላፊነት አለብኝ ስለ ሶማሌው ለማሰብ፣ ስለ ደቡቡ፣ ስለ ኦሮሚያ፣ ስለ አማራ፣ ስለ ትግራዩ ጭምር ሁሉንም ኢትዮጵያዊ በአንድ የኢትዮጵያ የተጠቃሚነት ስርዓት ውስጥ የጋራ ሀገራችንን ማሳደግ ውስጥ ድርሻችንን በመወጣት ሁላችን ማስተዋጽኦ ማድረግ ያለብን የሚለው መሬት እየያዘ ነው። ሌላው እየተንገዋለለ እየወደቀ ይሄዳል። እየተንገዋለለ ምንም እንኳን ዛሬ ድምጽ ቢያሰማ ቀጥሎ ያለው ዕጣ ፋንታ መውደቅ ነው። ኢትዮጵያውያን በዚህ ደረጃ ተሰባስበዋል። ለመጀመሪያ ጊዜ በኢትዮጵያ ታሪክ እንደዚህ አይነት ፓርቲ ሲመጣ ታሪካዊ ነው ማለት ነው። ከ11.1 ሚሊየን በላይ አባላት አሉት። ኢህአዴግ ከ28 ዓመት በላይ መርቶ፣ ወደ 28 ዓመት ያክል መርቶ 7 ሚሊዮን ያክል አባል ብቻ ነው የነበረው። ብልጽግና ግን ወደ 11.1 ሚሊዮን አባላትን ማፍራት ችሏል። ይህንን ማጠናከር ነው። ይህንን በደንብ ተልእኮውን የሚተገብር የሚወጣ እንዲሆን ማድረግ ነው። በብልጽግና እሳቤ ላይ ግልጽ የሆነ አቋም እንዲይዝ ማድረግ ነው። ይህንን ባደረግን ቁጥር ኢትዮጵያ ላይ ተግዳሮት የሚሆን፣ ለውጣችን ላይ ተግዳሮት የሚሆን አካል እየተንገዋለለ፣ ጽንፈኝነት እየተንገዋለለ፣ ነገር ግን ደግሞ ኢትዮጵያዊነት ህብረ ብሔራዊ አንድነት መሰረት እየያዘ ኢትዮጵያውያን ተማምነው በወንድማማችነትና በእህትማማችነት መርህ መሰረት ኢትዮጵያን የሚያስተዳድሩበት፣ ኢትዮጵያን የሚለውጡበት ስርዓት ነው ለውጡ የሚያጸናው ብለን ይህንን የማጽናት ስራ ተሰርተዋል። ይሄ ነው እንግዲህ በጉባኤውም እየተደረገ ያለው።
መልካም። ምናልባት ባለፉት 3ና 4 ዓመታት ጊዜ ውስጥ ብልጽግና ሀገርን የማሻገር ኃላፊነትን ከነስጋቶቹ ወስዶ በዛ ሂደት ውስጥ አልፏል። ከዚያም በመቀጠል ቀደም ሲል እርሶም ጠቅሰዋል፣ ምርጫንም አካሂዶ ከህዝብ ይሁንታን አግኝቶ መንግስትን የመምራት ኃላፊነት ውስጥም ገብቷል። አሁን ላይ ደግሞ የመጀመሪያውን ጉባኤ የሚያካሂድበት ዋዜማ ላይ ነው የምንገኘውና ምናልባት ከመጀመሪያው ጉባኤ ምን አዳዲስ ነገሮች ይገኙ ይሆናል? ጉባኤው ካለፉት ጊዜያትስ በተለይ ኢትዮጵያ በተለይ ባለፉት 27 እና 28 ዓመታት በኢህአዴግ ውስጥ በነበረችበት ጊዜ ውስጥ የነበሩ ጉባኤዎች አሉ፣ ድርጅታዊ ጉባኤዎች። ከዛ በተለየ ምን አዲስ ነገር ይዞ ሊመጣ ይችላል?
ይሄ ጉባኤ ትልልቅ ውሳኔዎችን ይወስናል። የመጀመሪያው ፓርቲውን ጠንካራ ፓርቲ አድርጎ መውጣት ነው። ከብልሽቶች በአንድ ጊዜ 100% የጸዳ ባይሆን እንኳን በፓርቲ ውስጥ ያሉ ብልሽቶችን በከፍተኛ ሁኔታ መቀነስ በሚችል ሁኔታ ለሚቀጥለው ደግሞ ጥርት ያለ በፖለቲካ ፕሮግራሙ ብቻ በዲሲፕሊን የሚመራ ጠንካራ መንግስት መምራት የሚችል የተመረጠ ፓርቲ ስለሆነ መንግስት ጠንካራ መሆን የሚችለው የተመረጠው ፓርቲ ለህዝብ ቃል የገባውን መፈጸም የሚችለው ፓርቲው ጠንካራ ሲሆን ነው። መንግስታዊ ተቋማትን ማጠናከርና ውጤትን መሰረት ያደረገ ስራ የሚሰራበትን አግባብ ይወስናል። ሁለተኛው ዘላቂ ሰላም ነው። በኢትዮጵያ ውስጥ ዘላቂ ሰላም እንዲመጣ ከእንግዲህ ወዲያ የኢትዮጵያ ህዝብ መከራ ይበቃዋል፣ ፈተና ይበቃል። ይህንን የምናበቃው በስራችን ነው፣ ስለተመኘነው አይደለም። በሰሜኑ የኢትዮጵያ ክፍል በኩል ያለብንን ተግዳሮት በደንብ አድርገን መሰረት በማስያዝ እንጨርሰዋለን ከዚህ ጉባኤ በኋላ የሚል ትልቅ ስንቅ ይዞ ነው እየተወያየ ያለው ጉባኤተኛው። በሌላ በኩል ደግሞ እዛም እዚህም ያለ በኢትዮጵያ መካከል እንዲጠራጠሩ የተረጨው መርዝ አስተሳሰብ በምንሰራው የፖለቲካ ስራ መስመር እየያዘ መተማመንና ወንድማማችነት እህትማማችነት መሰረት ይዞ አንቺ ትብሽ አንተ ትብስ ተባብለው ኢትዮጵያውያን እጅ ለእጅ ተያይዘው ለጋራ ዓላማ ለጋራ ግብ አብረው የሚተጉበት አሰራርን እንዘረጋለን። እያንዳንዱ የፓርቲያችን አባል ይህንን ኃላፊነት የሚወስድበት፣ በዚህ የሚገመገምበት፣ ይህንን ማድረግ ካልቻለ የብልጽግና አካል መሆን የማይችልበት አግባብ በዚህ ጉባኤ የሚቀመጥ አቅጣጫ ነው ተብሎ ይጠበቃል። መሪዎችን ይመርጣል ይሄ ጉባኤ። ጠንካራ ፓርቲ መሆን የምንችለው ጠንካራ መሪዎች ሲኖሩን ነው። ሰው ነው የሚሰራውና እስከዛሬም የነበሩብን እዛም እዚህም የነበሩብን ተግዳሮቶች መካከል መሪዎቻችን አካባቢ ላይ በዓላማ ጽናት፣ በፖለቲካ ፕሮግራማችንና በፖለቲካ አስተሳሰባችን፣ በፖለቲካ ስነ ምግባራችን በደንብ ያለ መመራት ችግር ነው። እዛም እዚህ የመርገጥ፣ ሰርጎ የመግባት እንደዚህ አይነት ችግሮች ስለነበሩት ከዚህ በጸዳ ሁኔታ መሪዎችን ይመርጣል ተብሎ ይጠበቃል። እነኚህ መሪዎች ደግሞ ቅድም ያልኳቸውን ዓላማዎች በማስፈጸም ፓርቲ ውስጥ የሚደረገውን ከፍተኛ ትግል ውጤታማ በማድረግና በዛም መንግስት ለሕዝብ የገባውን ቃል፣ በምርጫ ለሕዝብ የገባውን ቃል በተግባር የሚመልስበት ቀጣይ የሆኑ አቅጣጫዎችን ያስቀምጣል። የኢኮኖሚ ግንባታችን በሚገባ ትኩረት ይሰጠዋል። በአጭር ጊዜ ምን እናሳካ፣ በረዥም ጊዜ የምናሳካቸው ግቦች ላይ ግልጽ የሆነ የሚተገበሩበትን አቅጣጫዎች፣ ድምዳሜዎች ያስቀምጣል። በተለይ ከአጭር ጊዜ አኳያ ህዝቡን እያሰቃየ ያለውን የኑሮ ውድነት ምንም እንኳን ብዙ ዓለም አቀፋዊ ገጽታ ቢኖረውም እኛ በምንሰራው ስራ ምርትና ምርታማነትን በመጨመር፣ እዚሁ የግብይት ሰንሰለቱን በማስተካከል፣ እዛው ሳለ ደግሞ ከህገ ወጦችና ከዘራፊዎች በመናጠቅ በኩል መወጣት የሚገባንን ኃላፊነት እንድንወጣ በማድረግ ኢትዮጵያን ወደፊት ለማሻገር ጠንካራ መሰረት እንዲጣል ለማድረግ የሚያስችሉ ውሳኔዎችን ይወስናል ተብሎ ነው የሚጠበቀው።
ጉባኤው በዋነኝነት እነዚህ አንኳር ጉዳዮች፣ ትልልቅ ውሳኔ የሚፈልጉ ጉዳዮች ላይ እንደሚወያይ አንስተዋል። እስቲ ህዝቡ ምን ይጠብቅ? ከጉባኤው በኋላ ምን ውጤቶች ይጠበቃሉ? በተለይም ሰላም በማስፈን፣ ከዚህ ከኑሮ ውድነትም በተለያዩ ጉዳዮች ያነሷቸው ጉዳዮች አሉና ህዝቡ ምን ይጠብቅ ከዚህ ጉባኤ ማጠቃለያ ላይ?
ቅድመ ጉባኤ ላይ በኮንፈረንሳችን የተነጋገርንባቸው ጉዳዮች ጠርተን ነው መግባት ያለብን ወደ ጉባኤ። ቢያንስ በሰው ደረጃ በደንብ ጥርት ባንል ምንድን ነው ይዘን መጓዝና ኢትዮጵያን ማጽናት የምንችለው፣ ለውጣችንን ማጽናት የምንችለው፣ ዘላቂ ሰላም የምናመጣው የትኛውን ስንሰራ ነው፣ የቶቹን ተግዳሮቶች ስንቀርፍ ነው የሚለውን ተነጋግረንበታል። ስለዚህ ወደ ህዝባችን ከዚህ ጉባኤ በምንወጣበት ሰዓት አንዱና መሰረታዊ ነገር የውስጥ ችግራችንን በደንብ መፍታት ነው። በፓርቲ ውስጥ ያለው ችግር መፈታት ሌሎች ችግሮች እንዲፈቱ ያደርገዋል ማለት ነው። ከውስጥ ያሉትን ዋና ዋና ተግዳሮቶች በሚገባ መፍታት ከቻል የብልጽግና ፓርቲ ውስጥ ያለውን ሰርጎ ገብነት፣ ጽንፈኝነት፣ ከተሰጠው ተግባርና ስራ ውጪ መዋልን፣ ልግምተኝነት፣ ውጤት አልባነት የመሳሰሉትን ነገር አመራሩ አካባቢ ላይ መቅረፍ ከቻልን፣ ሙስና፣ ዘረፋን፣ እነኝን የመሳሰሉትን መቅረፍ ከቻል ለህዝባችን ተገቢውን አገልግሎት እንሰጣለን ነው። ህዝባችን ተገቢውን አገልግሎት ለማሰጠት የሚያስችሉ ሪፎርሞች ይደረጋሉ ብሎ መጠበቅ መቻል አለበት። ህዝቡን አክብሮ ሊመራ የሚችል አመራር በየደረጃው የመፍጠርና የመገንባት ስራዎቻችን ውጤታማ እንዲሆኑ እንደሚሆኑ ተስፋ ማድረግ ይገባዋል። ዘላቂ ሰላም በኢትዮጵያ ላይ ዘላቂ ሰላም፣ መፈናቀል፣ ሰቆቃ የሚቆምበትን ተስፋ ማድረግ ይገባዋል። በተመሳሳይ ሁኔታ ደግሞ የኑሮ ውድነቱ ከፍተኛ ትኩረት ተደርጎ አንዱ ውይይት የሚደረግበት እሱም እንደመሆኑ ከኑሮ ውድነት አንጻር በፍጥነት ሊቀረፉ የሚችሉ ችግሮች እንደሚኖሩ ህዝባችን ተስፋ ማድረግ አለበት። ከዚህ አንጻር የኢትዮጵያውያን እንደ ኢትዮጵያ መሪ በብልጽግና ፓርቲ ስለሆነ አሁን ኢትዮጵያ እየተመራች ያለችው መሪዎቿ በአንድ ወጥ በሆነ አስተሳሰብ፣ በወጥ በሆነ ተግባር፣ የተግባር አንድነትና የአስተሳሰብ አንድነትን ይዘው ይወጣሉ። ከዛም የተነሳ ህዝብን በሚገባ ያገለግላሉ የሚለውን ተስፋ ማድረግ ይገባዋል። ይሄ ሲባል እንግዲህ ሁሉ ነገር ደግሞ በአንዴ ይቀረፋል ማለት አይደለም። ይሄንን ለማምጣት የሚታገል፣ የሚሰራ፣ የሚጥር፣ ችግሮች ሲያጋጥሙ የሚቀርፍ፣ ለምሳሌ ሌብነት በስርዓቱ ውስጥ ስር የሰደደ ነው። በአንዴ ሊናድ አይችልም። ነገር ግን የምንታገልበትን አቅም፣ ተጠያቂ የምናደርግበትን አቅም ፈጥረን እንወጣለን ማለት ነው።
ከጉባኤው መጠናቀቅ በኋላ ቀደም ሲል እርስዎ የሚያነሷቸውን ሀሳቦች ወይም ነጥቦች ህብረተሰቡ ይጠብቅ ይሆናል። ከዚያ ባለፈ በተለይ ወቅታዊ ከሆኑ አንገብጋቢ ጉዳዮች አንጻር የህብረተሰቡን ጥያቄዎች ለመመለስ የሚደረጉ ስራዎች፣ ከዚያም ባለፈ በተለይ አሁን የመጀመሪያው ጉባኤ ከፈተና ወደ ልዕልና በሚል መሪ ሀሳብ ነው የሚካሄደውና ከዚህ መሪ ሀሳብ ጋርም ተያይዞ ምናልባት አገሪቱ ባለፉት 3 ዓመታት ውስጥ በሪፎርም ወይም በለውጥ ሂደት ውስጥ የሚገጥሟትን ፈተናዎች፣ ከዚያም አለፍ ሲል ባለፈው ዓመት ያስተናገደችውም ጦርነት አለና ከዚያ አልፎ በቀጣይ ብልጽግና ፓርቲ አስቦ አቅዶ ይዟቸው የመጣቸውን ሀሳቦች ወይም የምርጫን የተወዳደረባቸው ሀሳቦች፣ ነጥቦች ይኖራሉና እነዛን ከመተግበር አኳያስ የፓርቲው አሁን ላይ የሚኖረው ዝግጅት፣ ከጉባኤው በኋላ የሚኖረው ዝግጅትና ሂደቱ ምን ይመስላል?
በዋናነት የህዝብን ጥያቄ ለመመለስ ፓርቲው በውስጡ ጠንካራ የሆኑ ውሳኔዎችን በመወሰን በአብዛኛው ውስጥ ያሉ ፈተናዎችን በመቅረፍ ለህዝቡ ጥያቄውን ቆጥሮ መመለስ የሚችል አመራር ይዞ መውጣት እንዲችል ነው። ይሄ ዋናው አመራር ነው። በዚህ በጉባኤ የሚመረጠው ከፓርቲው ፕሬዝዳንት፣ ምክትል ፕሬዝዳንት፣ ስራ አስፈጻሚ፣ ማዕከላዊ ኮሚቴ አባላትን እነኚህ ናቸው። መንግስትን አጠቃላይ ሴክተሮች የመንግስትን ስራዎች በማንቀሳቀስ አቅጣጫ በመስጠት ውሳኔ በመወሰን ዋናው ሚና የሚጫወቱት። እነኚህ ደግሞ መሪዎች የሚመርጡት ከአጠቃላይ ከኢትዮጵያ ነው። ሁሉም አካባቢ ላይ የራሳቸውን ተጽዕኖ ማሳረፍ የሚችሉ ናቸው። ምንም እንኳን በተለያየ ክልልና አካባቢ ኃላፊነት ወስደን የምንሰራ ቢሆንም እየገነባን ያለነው ኢትዮጵያን ነው። ስለዚህ ኢትዮጵያን በመገንባት በኩል በጋራ ቆመን ለጋራ ዓላማ በተግባር አንድነት መሄድ መቻል ይኖርብናል ነው። ይህ ሲደረግ ነው የህዝቡ ጥያቄ ሊመለስ የሚችለው። በምርጫ ቃል የገባ ነው ብዙ የህዝብ ጥያቄዎች አሉ። እነሱን ቆጥሮ መመለስ ነው። 4 ዓመት ነው ያለን ከዚህ በኋላ። በእነኚህ 4 ዓመታት ውስጥ በምርጫ ቃል የገባነውን ቃላችንን ሳናንጠባጥፍ ቆጥረን በሁሉም አካባቢ ላይ ማለት ነው መመለስ መቻል ነው። ህዝቡ ይሄ ከተደረገለት ህዝብ የሚፈልገው ፍትሃዊ ተጠቃሚነት፣ ፍትሃዊ አገልግሎት፣ ህዝብን እንደ ህዝብ ማክበር፣ ህዝብን ማዳመጥ፣ ችግሮች በሚኖሩበት ሰዓት መቅረፍ። ለምን ችግሮች ይፈጠራሉ አይለንም፣ ቅረፉልኝ ነው መቅረፍ፣ ወደ ህዝብ ጠጋ ማለት፣ ከህዝቡ ጋራ ደግሞ ህዝቡን በማንቀሳቀስ ህዝቡ ድጋፍ እንዲሰጥ የማድረግ፣ ህዝቡም የራሱን ድርሻ እንዲወጣ ማድረግ፣ የግሉ ሴክተር የራሱን ድርሻ እንዲወጣ የማድረግ፣ መንግስት በዛ ውስጥ የማመቻቸት ሚናውንና የራሱን ኃላፊነት መወጣት፣ የእነኚህ ሁሉ አካላት ቅንጅት ኢትዮጵያን ለውጥ ያፋጥናል። የህዝብንም አንገብጋቢ ጥያቄዎችን ቅድም ያልኳቸው የሰላም፣ የኑሮ ውድነት፣ ከሙስናና ከሌብነት ጋር የሚያያዙ፣ ከአገልግሎት ጋር የሚያያዙ ችግሮችን መቅረፋችንን የሚያስቀጥል ይሆናል ማለት ነው።
መልካም። የብልጽግና ፓርቲን የመጀመሪያ ጉባኤ በማስመልከት ከኛ ጋር ቆይታ ስላደረጉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ለጊዜዎት ከልብ እናመሰግናለን።